ስፖንሰራችን ብርሃን ባንክ እናመሰግናለን። የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። በኢትዮ ቴሌኮም የምዕራብ region የአራተኛው ትውልድ ፈጣን የሞባይል ኢንተርኔት አገልግሎት ተጀመረ። አገልግሎቱ ደንቢዶሎ፣ ነቀምቴ፣ ባኮ፣ ሻምቡና ጊምቢ ከተሞችን ተጠቃሚ ያደርጋል ተብሏል። አባዲ ወይናይ።
በኢትዮ ቴሌኮም የምዕራብ region የአራተኛው ትውልድ ፈጣን የሞባይል ኢንተርኔት አገልግሎት በይፋ ተጀምሯል። የማስጀመሪያ ስነ ስርዓቱ በነቀምቴ ከተማ ተካሂዷል። በዚህም የደንቢዶሎ፣ ነቀምቴ፣ ጊምቢ፣ ባኮ እንዲሁም ሻምቡ ከተሞች የሚገኙ ከ256 ሺህ በላይ ደንበኞች ተጠቃሚ ይሆናሉ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አገልግሎቱ ለአካባቢው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች ጠቀሜታው የጎላ ነው ብለዋል። የአራተኛው ትውልድ ፈጣን የሞባይል ኢንተርኔት አገልግሎት ለአካባቢው የዲጂታል ኢኮኖሚ ግንባታ ማደግ ትልቅ ድርሻ ይኖረዋል ነው ያሉት ዋና ስራ አስፈጻሚዋ።
ኢንተርኔት በሚጠቀሙና በማይጠቀሙ ዜጎች መካከል ያለው ክፍተት የሚፈጥረው በኑሮ ደረጃም የሚፈጥረው ሰፊ ክፍተት አለ ማለት ነው። ይህንን ለማጥበብ ሁነኛ ሚና ከሚጫወቱ ቴክኖሎጂዎች አንዱ የሞባይል አገልግሎት ነው። የሀገራችን ኢኮኖሚ ማሳለጥ እንደዚሁም ደግሞ ማህበራዊ እንቅስቃሴዎቻችንን በተሻለ ፈጣን በሆነ መልኩ መረጃን በመስጠትና በመቀበል ሂደት ውስጥ በሚገኝ empowered የሆነ society ን ከመገንባት አንጻር ብቁ ተሳታፊ፣ በነገሮች ላይ ተሳታፊ ብቻ ሳይሆን ደግሞ የነቃ ተሳትፎ ማድረግ የሚችልበትን መረጃን ማግኘትና በመስጠት ሂደት ውስጥ የተሻለ ሚና እንዲጫወት ኢንተርኔት አገልግሎታችንን ማስፋፋታችንን እንቀጥላለን ማለት ነው።
የነቀምቴ ከተማ ከንቲባ አቶ በሪሶ ተመስገን በከተማዋ የአገልግሎቱ መጀመር ከግለሰብ እስከ ንግዱ ማህበረሰብን ተጠቃሚ እንደሚያደርግ ገልጸዋል።
4G መምጣቱ አንድ ቴክኖሎጂው መስፋፋቱ ብቻ ሳይሆን ጊዜ ቆጣቢ እንደሆነ፣ ኃይል እንዳይባክን የሚያደርግ መሆኑን፣ ቶሎ social bond፣ capital bond በህብረተሰቡ መካከልና በንግዱ ዘርፍ መካከል የ information ፍልሰቱ በቅርበት እንዲገኝ የሚያደርግ መሆኑን ከኢኮኖሚ ጠቀሜታ ብዙ ነገሮች አሉት ማለት ነው። እሱ ብቻ አይደለም፣ የስራ እድል ፈጠራንም እንደሚያግዝ ብዙ አይተናል ማለት ነው። ከማህበራዊ ጠቀሜታውም እንዳየነው ብዙ ማህበራዊ አገልግሎትን ይሰጣል ማለት ነው። ሰው ከሰው ጋር ለመገናኘት ሰው በተለያየ በቪዲዮ ሊሆን ይችላል፣ በኢንተርኔት ሊሆን ይችላል። በተለያዩ ነገሮች ሰው ከሰው ጋር ለመገናኘት ራሱ በቀላሉ ቤቱን ተቀምጦ social communication ኑ high ይሆናል ብለን እናምንበታል። ከዚህ በፊት በላቀ ሁኔታ ማለት ነው።
የኦሮሚያ ህብረት ስራ ባንክ የነቀምቴ ዲስትሪክት ተወካይ አቶ ጉተማ ተርፋሳ በበኩላቸው አገልግሎቱ የፋይናንስ ተቋማትን ስራ በማሳለጥ ህብረተሰቡን የበለጠ ተጠቃሚ ያደርጋል ያሉት።
ባንክ በአሁኑ ጊዜ ቴክኖሎጂን መሰረት ያደረገ ስራ ነው የሚሰራው። በተለይ እኛ ከቴሌ ጋር የሚያገናኘን ስራ ምንድን ነው ከተባለ data network መጠቀም የባንክን ስራ የምንሰራ በመሆኑ ይህ ደግሞ በተለይ በገጠሪቱ አካባቢ ተደራሽ ሆነን ይበልጥ የፋይናንስ ፍሰቱን ለማህበረሰቡ ለመስጠትና የተሳለጠ ለማድረግ ይረዳናል የሚል ከፍተኛ እምነት አለ።
ኢትዮ ቴሌኮም እስካሁን ባደረጋቸው የአራተኛ ትውልድ ፈጣን የሞባይል አገልግሎት ማስፋፊያ ስራዎች 78 ከተሞች ተጠቃሚ ማድረጉን ገልጿል። ዘገባው የኢዜአ ነው።
በኢትዮ ቴሌኮም ማዕከላዊ ሰሜን region አራተኛው ትውልድ ፈጣን የሞባይል ኢንተርኔት አገልግሎት በይፋ ተጀመረ። የአገልግሎቱ ማስጀመሪያ ስነ ስርዓትም በደብረ ብርሃን ከተማ ተካሂዷል። አገልግሎቱ የደብረ ብርሃን፣ ፍቼ፣ ሸዋሮቢት፣ ሱሉልታ፣ ሸኖ፣ ሰንዳፋና ገብረ ጉራቻ ለገጣፎ ከተሞች የሚገኙ የኢትዮ ቴሌኮም ደንበኞችን ተጠቃሚ የሚያደርግ መሆኑን በማስጀመሪያ ስነ ስርዓቱ ላይ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እንዳሉት ኩባንያው ከፍተኛ የዳታ አጠቃቀም በሚታይባቸው የሀገሪቱ ከተሞች አራተኛውን ትውልድ ፈጣን የሞባይል ኢንተርኔት አገልግሎት ለማስፋፋት በትኩረት እየሰራ ይገኛል። የአራተኛው ትውልድ ኢንተርኔት የላቀ ፍጥነትና አስተማማኝ ዳታ የሚሰጥ በመሆኑ ደንበኞች አገልግሎቶቻቸውን በማቀላጠፍ ምርታማነታቸውን ለመጨመር እንደሚያስችላቸው ዋና ስራ አስፈጻሚዋ ተናግረዋል። የኩባንያው አገልግሎት መስፋፋትም በመረጃ የበለጸገ ማህበረሰብና ዲጂታል ኢኮኖሚን ለመገንባት የጎላ ፋይዳ እንዳለው አብራርተዋል። የአምስተኛ ትውልድ አገልግሎት ለማስጀመር እየተሰራ መሆኑንም ተመልክቷል። ዘገባው የኢትዮጵያ ዜና አገልግሎት ነው። ንብ ኢንተርናሽናል ባንክ የሚያካሂዳቸው የቁጠባ ሂሳብ ማበረታቻ መርሃ ግብሮችን የደንበኞችን የቁጠባ ባህል ለማሳደግ ከፍተኛ ሚና እየተጫወቱ መሆኑ ተገለጸ። ባንኩ የእንሸላለም የቁጠባ ሂሳብ መርሃ ግብር የሎተሪ እጣ አወጣጥ አካሂዷል። አባዲ ወይናይ።
ንብ ኢንተርናሽናል ባንክ ከታህሳስ 13 ቀን 2013 ዓ.ም እስከ ሰኔ 22 2013 ዓ.ም ድረስ ሲያካሂድ የነበረውን የእንሸላለም የቁጠባ ሂሳብ መርሃ ግብር የሎተሪ ዕጣ አወጣጥ ስነ ስርዓት አካሂደዋል። ባንኩ ከ500 ብር ጀምሮ የቆጠቡ ደንበኞች አሸናፊ ዕጣ ቁጥሮች ተለይተዋል።
የንብ ኢንተርናሽናል ባንክ ምክትል ፕሬዚዳንት አቶ ልዑል ሰገድ ንጉሴ በዚህ የእንሸላለም የቁጠባ ሂሳብ መርሃ ግብር ለደንበኞች የሃዩንዳይ የጭነት መኪናን ጨምሮ በርካታ ሽልማቶች መዘጋጀታቸውን ገልጸዋል።
ይህ እንሸላለም ፕሮግራም እንግዲህ የህብረተሰቡን የቁጠባ ባህል በማሳደግ የተለያዩ ሽልማቶችን እየሰጠ የሚያበረታታ ሽልማት ነው። በተለይ ዛሬ ያካሄድነው የሽልማት ፕሮግራም ለምሳሌ ሁንዳይ የጭነት መኪና 25 ኩንታል ጭነት ያለው መያዝ የሚችል እሱን ሸልመናል። ከዛ በዘለለ ደግሞ የውሃ መሳቢያ ሞተሮች በጣም ከፍተኛ መጠን ያላቸው ዘመናዊ የሆኑ የውሃ መሳቢያ ሞተሮችን አዘጋጅተናል። Smart mobile phone ኦችንም አዘጋጅተናል። በጣም ዘመናዊ ባጃጆችንም እንደዚሁ አዘጋጅተናል ማለት ነው።
መርሃ ግብሩ የደንበኞችን የቁጠባ ባህል ለማሳደግ ከፍተኛ ጠቀሜታ እንዳለው ነው አቶ ልዑል ሰገድ የገለጹት።
የእንሸላለሙ ዋናው ዓላማ ደንበኞች የቁጠባ ባህላቸውን እንዲያዳብሩ፣ ይህን የቁጠባ ባህል በማዳበር ደግሞ በኢኮኖሚያቸው የበለጸጉ እንዲሆኑ፣ ለምሳሌ አንዳንድ እቃዎችን መግዛት የሚያቅታቸው እንኳን ቢሆን 500 ብር ቆጥበው ሁንዳይ የጭነት መኪና እንዲያገኙ ያደርጋል። ባጃጆችንም እንደዚህ ይሸልማል እና አንደኛ የቁጠባ ባህላቸውን ያዳብራሉ። ሁለተኛ ነገር ደግሞ በዚሁ በአንድ ድንጋይ ሁለት ወፍ ነውና ሽልማቶችን አግኝተው ቀጣይ ህይወታቸውን በጣም የተሳካ እንዲሆን ያደርጋሉ ማለት ነው።
ንብ ኢንተርናሽናል ባንክ የተለያዩ የቁጠባ ሂሳብ መርሃ ግብሮችን በማዘጋጀት የደንበኞቹን የቁጠባ ባህል ለማሳደግ ትኩረት አድርጎ እየሰራ ነው ተብሏል። ባንኩ መሰል መርሃ ግብሮችን አጠናክሮ እንደሚቀጥል ነው አቶ ልዑል ሰገድ ንጉሴ የተናገሩት።
በቁጠባ ደረጃ እንግዲህ ወደ 15 የሚሆኑ የቁጠባ አይነቶች አሉ። ምንድነው ይሄ ዋናው ጥቅሙ? በዚህ ተበረታተው እነሱ ተጨማሪ የቁጠባ ባህላቸውን ያዳብራሉ። ሌሎችንም ደንበኞች መጥተው በዚሁ የቁጠባ መርሃ ግብር እንዲሳተፉና የበለጠ ተጠቃሚ እንዲሆኑ ያደርጋል ማለት ነው እና ከፍተኛ አስተዋጽኦ ነው ያለው። በዚህም ይቀጥላል ማለት ነው። ባንካችን የተለየ የቁጠባ መርሃ ግብር የተለዩ ሽልማቶችን አዘጋጅቶ ወደፊት በተሻለ ደረጃ ደግሞ በ2014 ያዘጋጀነው አለ፣ እሱንም እናወጣለን ማለት ነው።
ንብ ኢንተርናሽናል ባንክ የተሻለ አገልግሎት ለመስጠት የሚያስችለውን በኢትዮጵያ ፈርቀዳጅ የሆነውን የ T24 core banking solution 20ኛው ደረጃ ወይም version በቅርቡ ተግባራዊ እንደሚያደርግ ገልጸዋል።
የምሽት የቢዝነስ ዜናዎቻችን እነዚህ ነበሩ።